ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮቼ እንደምን ከረማችሁልኝ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ በዛሬው ቪዲዮአችን ለእናንተ ምርጥ ይጠቅማል ብዬ ያሰብኩትን መረጃ ይዤላችሁ ቀርቤያለሁ ማለት ነው። ምንም አይነት background ከኋላ የገባብንን እኛ የተነሳነውን ፎቶ ከኋላ በምንም አይነት background ኡን የምናጠፋበትን፣ የፈለግነውን background ከኋላ የምንከትበትን፣ የፀጉራችን ዘለላ እንኳን ሳይነካ background ኡን የምናጠፋበትን፣ ለፎቶ ቤት የምትሰሩ ሰዎችም ሆነ እንደዚሁም thumbnail የምትሰሩ ሰዎች እንዴት አድርጋችሁ ማጥፋት እንደምትችሉ በዛሬው ቪዲዮ አሳያችኋለሁ ማለት ነው። የዛሬው ቪዲዮ እንደሚጠቅማችሁ አልጠራጠርም። በስልክ የምትሰሩ ሰዎች ስልካችን ላይ ሄደን መጀመሪያ ማስተካከል፣ እኔ እንደምሰራው ለመስራት መጀመሪያ ስልካችሁ ላይ ገብታችሁ የምታስተካክሉት ነገር አለ ማለት ነው። አሁን ቀጥታ ወደ ስልካችን እንገባለን ማለት ነው።
ይኸው እንግዲህ ስልካችን ላይ መጥተናል። ስልካችን ላይ ከመጣን በኋላ መጀመሪያ እኔ እንደምሰራው ለመስራት እዚህ ጋር ሶስት ነጠብጣብ ምልክት አለች። እሷን እንጫናታለን። ሶስት ነጠብጣቧን ከተጫናት በኋላ የሚመጡልን ኦፕሽኖች አሉ። ከነዚህ ውስጥ እዚህ ጋር desktop site የሚለውን እሱን እናበረዋለን ማለት እዚህ ጋር የእንትን ምልክቷን አንድ ጊዜ እንጫናታለን። ይህንን ካደረግን በኋላ ይኸው desktop site ከበራልን እኔ የምሰራውን ላፕቶፕ ላይ የምሰራውን ሙሉ ለሙሉ መስራት ትችላላችሁ ማለት ነው።
አሁን እንግዲህ ከስልካችን ተመልሰናል። ከስልካችን ከተመለስን በኋላ አሁን የምናደርገው ምንድነው? Background ለማስተካከል ነው ብለናል። ስለዚህ እዚህ ጉግል ላይ እንመጣና ስልካችሁ ላይ እኔ የምሰራውን እንዳለ ትሰራላችሁ ማለት ስልካችሁን ካስተካከላችሁ በኋላ እኔ የምሰራውን እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ። አሁን የጉግል search bar ዋ ጋር እንመጣና እኔ የምጽፈውን ጽሁፍ ትጽፋላችሁ ማለት ነው። እኔ የምጽፈውን ጽሁፍ እናንተም ትጽፋላችሁ። ምን ብላችሁ? ሪሙቭ ዶት፣ እኔ የምጽፈውን እያያችሁ ሳትሳሳቱ ትጽፋላችሁ። ሪሙቭ.bg ብለን እንጽፋለን ማለት ነው። ሪሙቭ.bg ብለን እንጽፋለን ማለት ነው። ከዛ በመቀጠል እንግዲህ ይሄ ሪሙቭ.bg ማለት ሪሙቭ ባክግራውንድ የሚል ነው ማለት። ከዛ በኋላ enter እንለዋለን ወይም ደግሞ search የሚለውን እንጫናለን ማለት ነው። እንደምትመለከቱት ወደ website ኡ ገብተናል ማለት ነው። Website ኡ ላይ ስንገባ እንግዲህ በእንደዚህ አይነት መልኩ ያመጣልናል። የራሱ የሆነ ምርጥ ምርጥ background ኦች አሉት። እኛ የምንፈልገውን እንዴት አድርገን እንደምናስገባ አሳያችኋለሁ ማለት ነው። ከዛ መቀጠል እንግዲህ አሁን እዚህ ጋር የምትመለከቱት እዚህ ጋር upload image የሚል አለ። Upload image የሚል አለ። እሱን click አድርገዋለሁ። እናንተም በስልካችሁ upload image ትሉታላችሁ ማለት ነው። ከዛ upload image ስትሉት ምን ያመጣላችኋል? ወደ እንትናችሁ ያስገባችኋል ማለት ነው። ወደ ጋላሪያችሁ በስልክ የምትጠቀሙ ወደ ጋላሪያችሁ፣ በስልክ የማትጠቀሙ ደግሞ ወደ ፋይላችሁ ያስገባችኋል። ከዛ በኋላ እናንተ ለመቀየር ያሰባችሁትን የፎቶ ትመርጣላችሁ ማለት ነው። እኔ እዚህ ጋር picture የሚለው ያስቀመጥኩት የአንድ ልጅ ፎቶ አለ፣ በሱ አሳያችኋለሁ ማለት ነው። አሁን እሱን ከመረጥኩ በኋላ select እለዋለሁ። እናንተም select ትሉታላችሁ። ከዛ እዚህ ጋር preparing upload ይላል ማለት ነው። Uploading ያንን የኛን ፎቶ upload ያደርገውና background ኡን ከኋላ ሙሉ ለሙሉ አጥፍቶ ባዶ ያደርግልናል ማለት ነው። ይኸው እንግዲህ እንደምትመለከቱ load አድርጎ ከጨረሰ በኋላ የዚህ ልጅ ፎቶ ከኋላ ያለው background ከኋላ የዶልፊን ምልክት ነው ያለው። ቅድም ጋላሪ ላይ ስንገባ ደግሞ ጋላሪ ላይ አንድ ጊዜ ገብቼ ፎቶውን ከፍቼ አሳያችኋለሁ። ጋላሪ ላይ ግን ከኋላ ያለው ፎቶ ይህንን ይመስላል ማለት ነው። ፎቶ እንግዲህ ይህንን ይመስላል ማለት ነው። እዚህ ጋር ካሜራው አለ፣ የሱ ልብስ እንደዚሁ እንዳላለ ከኋላ ያለው background ኡ ዶልፊን መኪና ነው። እሱን ሙሉ ለሙሉ አጥፍቶልን በእንደዚህ አይነት መልኩ አምጥቶልኛል ማለት ነው። ይሄ ማለት ምን ማለት ነው? አሁን ዝም ብዬ እዚህ ጋር ያለው ፎቶ download ባደርገው ይሄ ቀጥታ ወደ storage ኣችን ይገባል። Storage ኣችን ውስጥ ከገባ በኋላ ግን ማንኛውም ቦታ ላይ ይህንን ፎቶ እንደፈለግን መጠቀም እንችላለን። Without background ነው ማለት ነው። Background አልባ ነው ማለት ነው። ስለዚህ ከዚሁ website ላይ ደግሞ እንዴት አድርገን background ኡን እየቀያየርን ማየት እንችላለን የሚለውን እዚች ጋር ስትመለከቱ የእስክሪብቶ ምልክት አለች፣ edit የምትል tab አለች። እሷን እዚች ጋር የምትመለከቷትን ለሌሎቻችሁ ማይታይ ከሆነ አቅርቤ ያሳያችኋለሁ። እዚህ ጋር የምትመለከቱት ይኸው edit የምትል ምልክት አለች። እሷን አንድ ጊዜ click አድርገን እንጫናታለን ማለት ነው። አሁን እንግዲህ እንደምትመለከቱት ይህንን እንዴት አድርገን እንደምናስተካክል edit የሚለውን ስንከፍተው ይኸው Without background እዚህ ጋር ከኋላ ነጭ ሆኖ መጥቷል ማለት ነው። እዚህ ጋር ከጎን የምትመለከቷቸው ደግሞ ይሄ original ኡ ነው። እዚህ ጋር ያለው original የራሱ background ነው ማለት ነው። እኛ አሁን ከስር ዝቅ ሳደርገው እዚህ ጋር የምትመለከቱት setting ኦች አሉ። እዚህ ጋር upload background የሚል አለ። Upload background የምናደርገው ምንድን ነው? የራሳችን background ካለን ይሄን upload እናደርጋለን። ከኋላ የራሳችንን background ከዚህ ፎቶ ጀርባ የራሳችንን background መክተት ከፈለግን፣ ነገር ግን ከዚሁ ላይ እኔ አሁን ስመርጥለት እንግዲህ እዚህ ጋር ደስ ያላችሁን click እያደረጋችሁ ማየት ትችላላችሁ። ለምሳሌ እዚህ ጋር ያለውን click አደረግኩት ማለት ነው። እሱን ስንመርጥለት እንዴት አድርጎ ከኋላ background ኡን እንደሚቀይርልን እንመለከታለን ማለት ነው። አያችሁ አሁን እንደምትመለከቱት በሚያምር ሁኔታ 5 ደቂቃ ባልሞላ ጊዜ ውስጥ background ኡን ይኸው እዚህ ጋር ፀጉሩን የምትመለከቱ ምንም አይነት ነገር ሳይነካ ከኋላ background ኡን ብቻ ቀይሮልናል። ሌሎችም ደግሞ እንደዚሁ እየቀያየራችሁ የፈለጋችሁትን አድርጋችሁ መክተት ትችላላችሁ ማለት ነው። Background ኡን ምንም አይነት ነገር ሳይቆራረጥባችሁ ምንም ሳይልባችሁ፣ ይኸው አሁን እዚህ ጋር ያለው ራሱ እዛው ከተማ ውስጥ ሄዶ የተነሳው ፎቶ ነው የሚመስለው ማለት ነው። ስለዚህ ብዙ አይነት background ኦች አሉት እዚህ ጋር ከስር እንደምትመለከቱ እያወረድኩ እያሳያችሁ እንዳለሁት። ስለዚህ ከነዚህ ውስጥ መምረጥ ትችላላችሁ። አሊያም ደግሞ እነዚህ background ኦች ካልተመቻችሁና እናንተ ደስ በሚላችሁ background ማድረግ ከፈለጋችሁ ደግሞ አሁንም ወደ ላይ እንወጣና background የሚል ጋር ያለነው አሁን እኛ ወደ ላይ ወጥተን እንዴት አድርገን color ብቻ ማድረግ ከፈለጋችሁ፣ ለምሳሌ ለዩቲዩብ thumbnail ከሆነ የፈለጋችሁት፣ color ከሆነ የፈለጋችሁት እዚህ ጋር አሁን ፎቶ የሚል ላይ ያለው፣ ስለዚህ color ወደሚለው ገባለሁ ማለት ነው። Color ወደሚለው ላይ ከገባችሁ በኋላ እዚህ ጋር ይሄኛው ዋናው አሁን ያለው without background ነው። ይሄኛውም እንደዛው ነው ማለት ነው። ከዛ በኋላ እንግዲህ color ኦች አሉ። አሁን እዚህ ጋር ደግሞ ምርጥ ምርጥ color ኦች ለምሳሌ ለዩቲዩብ thumbnail የምትጠቀሙ ከሆነ እኔ አሁን ይሄኛውን background ከፈለኩትኝ ከዚህ ልጅ ጋር ሊሄድልኝ የሚችለውን color ከኋላ እመርጥለታለሁ ማለት ነው። አሁን ይሄኛውም ይሄዳል። ሌሎችም ደግሞ በነጭም ከሆነ እንደዚህ እያደረጋችሁ እዚህ ጋር የፈለጋችሁትን ጽሁፍ እየጻፋችሁ መጠቀም ትችላላችሁ ማለት ነው። እዚህ website ላይ በጥቁርም ከፈለጋችሁ በጥቁር እያደረጋችሁ እንደፈለጋችሁ፣ ነገር ግን የልጁ ምንም አይነት ነገር የሚቆረጥ ነገር የለውም ማለት ነው። ስለዚህ አሁን እንግዲህ ቀጣይ የምናደርገው ሌላ እዚሁ ላይ ላሳያችሁ የምፈልገው ነገር ምንድን ነው? ከዚህ ሰውዬ ላይ ከዚህ ልጅ ላይ ምናልባት ሮቦት ስለሆነ የዚህ እንትኑ የሚሰራው ልክ cut ሲያደርግ ምናልባት ፀጉሩ ተቆርጦ ከሆነ ወይም ደግሞ ያልጣማችሁ ነገር ካለ እንዲመለስ የምትፈልጉት ነገር ካለ ከላይ እዚህ ጋር erase እና restore የሚል አለ ማለት ነው። እሱን አንድ ጊዜ እንጫነዋለን። አሁን እዚህ ጋር erase እና restore የሚለው ይሄ font ኡ ነው። Font ኡ ነው erase የምናደርገው። ለምሳሌ ልጁ ጋር አሁን እዚህ ግንባሩ ላይ መጥቼ በማሳያችሁ ሰዓት አያችሁ ይኸው ግንባሩ ላይ ቁጭ አድርጎታል ማለት ነው። ስለዚህ ወደኋላ መለስ ብዬ size ኡን ነው እያሳየኋችሁ ያለሁት። ወደኋላ undo ለውና አጠፋዋለሁኝ። ይህንን ባተለቅነው መጠን ደግሞ እንደዚሁ የምናጠፋበት እንትን የምንልበት size ኡ እየተለቀ ይሄዳል። አሁን በፊቱ ልክ ሆኗል እና አሁን እቺን እመልሳታለሁ፣ ወደ ነበረችበት እመልሳትና size ዋ እንደዚሁ እንዲሆን እፈልጋለሁ። አሁን እንግዲህ እዚህ ጋር erase የምትለዋና restore የምትለዋን ነገር ማወቅ አለባችሁ። Erase የምንለው አሁን እዚህ ጋር background ኡን ጥቁር አድርገነዋል። ግን erase የምንለውን አሁን ይሄንን tab ተጭኘው አሁን እዚህ ጋር ይዤው መጥቼ አሁን እዚህ ጋር እንደፈለግኩኝ ልመልሰው erase ካደረግኩትኝ ሙሉ background ኡን እሱን እያጠፋ ነው ማለት ነው። Erase ያደረገውና እዚህ ጋር የመጣነውን እንትን እንዳለ ያጠፋብናል ማለት ነው። ነገር ግን ይሄንን ሲያደርግ ደግሞ ዩቲዩብ ይሄንን ምን ዩቲዩብ አልኩ ይሄ የ website ይሄንን ነገር ሲያደርግልን የቆረጠብን ነገር ካለ ደግሞ እዚህ ጋር restore የምትላለች restore ላይ እናደርግና መተን እዚች ጋር እንመልሳታለን ማለት ነው። Restore የምንለዋን ስንጫናት እንደዚህ በምንመልስበት ሰዓት ላይ አያችሁ የበፊቱ የመኪናው background ነው ይመጣልን። አሁን እዚህ ጋር size ኡን ልጨምርበትና ላሳያችሁ አንድ ጊዜ ይኸውላችሁ ወደ ነበረበት normal ፎቶውን ወደ ነበረበት እየመለሰው ነው ማለት ነው። ስለዚህ ይህንን በእንደዚህ አይነት መልኩ አድርገን መጠቀም እንችላለን። እኔ አሁን ወደኋላ undo ለውና መልሰዋለሁ። ምንም አይነት ነገር እንዲቀነስብኝ እንዲስተካከልልኝ አልፈልግም። ነገር ግን እዚች ካሜራው ጋር ቅር ያለኝ ነገር ስላለ እሱን አሁን እንዴት አድርገን እንደምንመልስ አሳያችኋለሁ። ካሜራዋ እዚች መሀል አካባቢ ትንሽ ያልተስተካከለች ነገር አለች ማለት ነው። ስለዚህ ይኸው ካሜራዋን በሚገባ አምጥቻታለሁ ማለት ነው። ስለዚህ አሁን ጨርሻለሁ። ከዚህ ጋር erase ምናምን የሚለውን ጨርሻለሁ። Background የሚለው እገባለሁ ማለት ነው። ስለዚህ በእንደዚህ አይነት background መጠቀም ትችላላችሁ። ሌላው ደግሞ እዚሁ ላይ የጠፋባችሁ ማስተካከል ትችላላችሁ። አሁን ይሄንን በዚሁ quality እኛ download ማድረግ እንችላለን ማለት ነው። ይሄንን እዚህ ላይ ሰርተን ከጨረስን በኋላ download እለዋለሁ ማለት ነው። Download ካለው በኋላ እዚህ ጋር download image የሚል ይመጣል። እሱንም አሁንም download image እንለዋለን። ከዛ በኋላ ወደ ጋላሪያችን ቀጥታ ይገባልናል ማለት ነው። አሁን የሰራነው background ኡን ሙሉ ለሙሉ ቀየረንለት። ከዛ በኋላ ወደ ጋላሪያችን ይገባል ማለት ነው። ነገር ግን ካለ background ፎቶን የልጁን ፎቶ ብቻ ፈልጌ ከነ ካሜራው የልጁን ፎቶ ብቻ ፈልጌ ምንም background ካልፈለግኩና እኔ በምፈልገው ቦታ ላይ መክተት ከፈለግኩ እዚህ ጋር ትመጡና ይሄ እዚህ ጋር ትመጡና እሱን አንድ ጊዜ ትጫኑታላችሁ። ይሄንን ከተጫኑ በኋላ ይሄ ነጩን ሳይሆን እዚህ ጋር ያለውን background ኡን መጀመሪያ ላይ ያለውን እሱን ትጫኑታላችሁ። ከዛ download ትሉታላችሁ ማለት ነው። Download ካላችሁት በኋላ download image የሚል ይመጣል። እሱን download ካላጋችሁ በኋላ እሱ ሲጨርስላችሁ ቀጥታ ጋላሪያችሁ ውስጥ ይከትላችኋል ማለት ነው። ስለዚህ ይሄው እንግዲህ ምንም አይነት background የለውም ይሄኛው ፎቶ ማለት ነው። እስከነ ካሜራው ከኋላ መጥቷል። አሁን ይሄንን ፎቶ የፈለጋችሁበት ቦታ ላይ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ሌላውንም እንደዚሁ ከፍቼ ያሳያችኋለሁ። ሁለቱን ነው download ያደረግነው ቅድም። ይሄ ከፋይል ውስጥ ነው ገብቼ እያሳያችሁ ያለሁት። ቅድም ዶልፊን ምናምን ነበር። ይሄኛውም በጥቁሩ download አድርገነዋል ማለት ነው። ስለዚህ እንግዲህ በዚህ website ዛሬ እንግዲህ በዚህ website እንዴት አድርገን መስራት እንደምንችል ምርጥ ምርጥ background ኦች አሉት። እሱንም እናንተ መጠቀም ትችላላችሁ። ይህ ዋሴ ቲዩብ ነው። ለዋሴ ቲዩብ አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን መጫን ይኖርባችኋል ማለት ነው። የዛሬ ቪዲዮ እንደሚጠቅማችሁ አልጠራጠርም። ከጠቀማችሁና ከተደሰታችሁበት like፣ share፣ comment ማድረግ ይኖርባችኋል። እንደዚሁም subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። በሌላ ቪዲዮ ወደ እናንተ እስክመለስ ድረስ በያላችሁበት ሁላችሁም ሰላም ሁኑልኝ።